الحمد لله رب العالمين وحده نستعين وبعد። ያው ኢንሻአላህ ካቆምንበት እንቀጥላለን። ነገሮችን በዚህ መልኩ አያይዟቸው። ኢማሙ አህመድ ይህን ሰውዬ በዚህ መልኩ አታናግሩት፣ ከሱ አትጻፉ፣ እሱን አትቀማመጡት። وإذا رأينا نعم رجل مع العيد الشريف الضال المنحرف بعد البيان والنصح። እንግዲህ ልብ በሉ፣ ይሄ በጣም አደገኛ የሆነ ሙብተዲዕ ነው ይሄ ሰውዬ ማለት ነው። ብዙ እንሕራፋቶች አሉበት። ስለሱ መዘርዘር አሁን አልፈልግም። ያኒ ዳል የሆነ ሰውዬ ነው። ምን አሉ ሸኹ ታዲያ አንድን ሰው ከዚህ ሰውዬ ጋር ብናየው ያኒ ከማን ጋር አልዒድ ሸሪፍ ከሚባለው ሰውዬ ጋር ዳል ከሆነው ሰውዬ ጋር ብናየው ተቀማምጦ ብናየው ሰላም ሲለው ብናየው ምን እንለዋለን? ናይ والنصح والحل يعني ከምክር በኋላ بعد البيان والنصح ألحقناه به እናስጠጋዋለን። هل نحن ظالمون له እሱን በደልነው ማለት ነው። وأتينا بمنهج جديد مخالف للسلف كما يتشدق به يعني ركنك الأيمن ها يعني أهل التمييع እና ያ የቀኝ አርካንህ ያ ዋናው ጉራውን የሚያጤሰው ነው። እነ ያ አሊ አልሀለቢ እና አቡል ሐሰን አልማዕረቢ እነዚህ ሙአሲሶቹ ማለት ነው። እነሱ አፋቸው እንደሚከፍቱት وقال الإمام أحمد لما يلزم غيره يعني بعدم مجالسة أهل البدع وعدم مجالسة من يجالسه هل فيه منهج الإقصاء والغلو الذي يبجه به بعض رموز التمييع؟ ታዲያ አሁን ታዲያ በዚህ መልኩ ኢማሙ አህመድ ኢልዛም ሲያደርጉ ከአህለል ቢድዓ ተቀመጠ ከሱ ጋር አብሮ የሆነ ከሱ ጋር ተዓውን ይቻላል ብሎ ያለ በዚህ መልኩ ኢልዛም ሲያደርጉ ታዲያ እቅሳ እያደረጉ ነው ሰዎችን ማለት ነው። ካሉበት ነገር እያወረዱ ነው። እስቃጥ እያረጓቸው ነው። ውልው ውስጥ ገብተዋል። وإذا لم يترك كلامه مع هذه المبتدعة مع أن أسباب الجرح بينة ظاهرة بحجة عدم الاقتناء أو أنه مختلف فيه። እንግዲህ ሙብተዲ ከተባለ ሰው ጋር እየተቀመጠ ወይንም እሱ ጋር መቀማመጥ ካልተወ ልብ በል ሙብተዲ ከተባለ ሙሐመድ ሰዒድ ሙብተዲዕ ነው። ረዲተ አም አበይት፣ ረዲተ አም አበይት። ሙሐመድ ሰዒድ መዲና ተቀምጦ የአህለ ሱና ወልጀማ ኡሱሎችን ተምሮ ከዛም ደግሞ በቅርብ ጊዜ ከነ ሙመይዓዎቹ ጋር ሲደረግ የነበረው ፍጅት ያን ሁሉ ሪከርዱን ምኑን ሰምቶ አቋሙን አስተካክሎ ይሄ መንሀጅ ይሻለኛል ብሎ የመረጠ ሰው ነው። بعد ذلك تستحي منه أن تبدعه أليس هو مميع؟ الشيخ حسين قال بتمييعه وأنه مميع ملبس مدلس هدم منهج السلف هذا الرجل الملبس. وشيخنا الشيخ عبد الحميد قال بتمييع هذا الرجل. إذا قلت للرجل أنه مميع ما معنى هذا الكلام؟ أليس المميع هو مبتدعا؟ لا لا، مميعة الجدد أليس هم مبتدعة؟ شئت أم أبيت ወደድክም ጠላህም ሙብተዲዖች ናቸው። አንዳንዱ ቅያማ ይቆምበታል፣ ቅያማ ይቆምበታል። እንዴት እነሱን እንዴት ችግራቸው እኮ ይሄን ያህል እኮ የመንሀጅ አይደለም፣ ችግራቸው እኮ እነሱ ሰለፊዎች ነበሩ፣ እንዴት በአንድ ጊዜ እንደዚህ ይላል? እንዴት በአንድ ጊዜ ያልኩበት ምክንያት ስላለኝ ነው። እነዚህ ሰዎች የአህለ ሱና ወልጀማን አስል ምን አደረጉ? ፈርዕነዋል። ከሙብተዲዕ ጋር ተዓውን ብለው ኤልያስ ያለውን ነገር አሉ። ሁለተኛ ልብ በል፣ ሁለተኛ አህሉ ሱና ወልጀማዓ ሙብተዲዕ ብለው ያሏቸውን ሰዎች ሰለፊዮች ናቸው አሉ። ማን? እነ እብን ሙነወር፣ እነ ሳዳት፣ እነ ምናምን እነ ምናምን ሰለፊዮች ናቸው አሉ። ግን ታዲያ አንተ ልትል ነው ላቱልዚሙኒ ኸላስ ዑለማዎች ይሄን ያሉትን ነገር ሙብተዲዎች ናቸው ወይንም ደግሞ ሙመይዎች ናቸው ሙመየተል ጁዱድ ናቸው ብለው ያሉበትን ጉዳይ እኔን ኢልዛም አታድርገኝ ብለህ ልትል ነው። ይሄን ካልክ ይሄ የማን ዋና መገለጫ ነው? የማን መገለጫ ነው? የሙመያ መገለጫ ነው። أليس هؤلاء مميعة? بلى هم مميعة። አንድ ሰለፊ የሆነ ዳዒ ተጠንቀቅ። አንዳንድ ያልገባው መሃል ላይ ይቆማል። ይመጣና እነዚህ ሰዎች እኮ ገና ይመለሳሉ፣ ገና ዑለማዎች በእነሱ ጉዳይ እየተደራደሩ ነው። እኔ ማቀው ሰው አለ፣ ስም አላነሳም፣ ሁሌም ያታልላል። ዑለማዎች ገና በእነሱ ላይ እየተደራደሩ ነው፣ ገና አልጨረሱም። ዑለማዎች ያኔ ጨርሰው ተደራድረው ሚናቸውን ለይተው ወጥተዋል። እነዚህ አዲሶቹ ሙመያዎች ልብ በል፣ ድርድር የሚባል ነገር የለም ከነሱ ጋር አለ ብሎ የሚልህ ሰው ውሸታም ነው፣ ሌላ አጀንዳ ያለው ሰው ነው። አንድ ሙመያዎች ናቸው አይደሉም ስትለው አይ ሙመያ እንላቸው። ምን ነው ታዲያ? አይ ቆይ ገና በቂ የሆነ ማስረጃ አልቆመባቸውም ይላል። ተጠንቀቅ። هذا الرجل احذر። እሺ ታዲያ እነዚህ ሰዎች ዑለማዎች ሱና ከሱና ወጥተዋል ሙብተዲዎች ናቸው ብለው ያሏቸውን እነዚህ ሰዎች ደግሞ ሙብተዲ አይደሉም ሰለፊዎች ናቸው ይላሉ። ምን ትላለህ? አይ هذا لا يلزمني ولا يقنعني وأن المسألة مسألة الجرح والتعديل اجتهادي። ይሄ ኢብኑ ሙነወር ይላል አትባኡ ይላል አይልም? ይላል አይልም? በሪከርዱ ላይ አልሰማችሁ ይላል። ይሄ ከነ ኢማሙ አህመድ ጋር ከነ ኢማሙ አውዛዒ ጋር ከነ ሱፊያን ተውሪ ጋር አነጻጽረው ይጋጫል አይጋጭም? ይጋጫል አይጋጭም? በዚህ መልኩ ተልቢስ የሚያደርገው ሙብተዲዕ ነው እየተባለ አይ ሙብተዲዕ አይደለም ሰለፊይ ነው የሚል ከሱ ጋር አትቀመጥ ሲባል አይ ችግር የለውም ገና ቆይ ገና ነው ቆይ እያለ ሄዶ የሚቀመጥ ከሆነ ይሄ ሰው የሙብተዲዕ ነው ሙብተዲዕ አይደለም? በሰለፎች ሚዛን ነው የምላችሁ፣ በእኔ ሚዛን አይደለም። ነው አይደለም? ነው። ግን ይመጣና ደግሞ አንዱ ምን ይላል እዛ ጋር? ስለዚህ እኔ ግድ እሱ ሙብተዲዕ ማለት አለብኝ መለም ያኔ እኔ ሙብተዲዑን ሙብተዲዕ ካላልኩኝ እኔ ሙብተዲዕ እሆናለሁ። መለም ይበድል ሙብተዲዕ ፈሁወ ሙብተዲዕ። ይሄ የሐዳድያ ምንድነው ይላል? መንሀጅ ነው ይላል። ላ ለይሰ هذا الكلام على إيه؟ على إطلاقه وإنما فيه التفصيل. أنت إذا لم تبدع المميع، إذا لم تبدع الإخوانجية، إذا لم تبدع الصوفية، إذا لم تبدع الأشعرية والماتريدية الذين بدعوهم أهل السنة أنت لا تبدعهم وتدافع عنهم، ألست أنت مبتدع؟ مبتدع. ይህን አይደለም ብሎ ሚል ከሆነ ውሸታም ማስረጃ ነው። በተፍሲል ዝም ብሎ በጥቅሉ ዝም ብሎ አንተን ለማስፈራራት ይሄ የሐዳድያ አቋም ነው። ላ ትልዚሙ الناس የኢልዛም እኔ ያልበደልኩ እኔ የበደልኩትን ለምን አትበድልም እያልክ ሰዎችን እዛ አታድርግ። የሐዳድያ ምንድነው? የሐዳድያ መንሀጅ ነው። አህዘር ሃኡላ አሉ ተሰግዝገው ገና ይወጣሉ። ስለዚህ እነዚህ ሰዎች አሁን አሊ ሙብተዲ አላቸው ብሎ ሊያወራ ይችላል። እኔ አይደለም ያልኳቸው። ሼክ አብዱል ሐሚድ ከአንድ 4 ወር በፊት 5 ወር በፊት ፉሪ መስለ መድረሰቱል ኢስላህ በሚባለው መድረሳ ላይ እዛ ቦታ ላይ እነዚህ ሰዎች አዲስ ሙመያ ናቸው፣ ተጠንቀቋቸው። ወቃለ ላ ቱጃሊሱሁም ወላ ተስመዑ ኢላ አሽሪጠቲሂም ወኢላ ሙሐደረቲሂም ብለዋል ሼክ አብዱል ሐሚድ። ይሄን የሰማ የለም? የሰማ የለም? አንድን ዓሊም በዚህ መልኩ በማስረጃ ካስቀመጠ መከተል ግዴታችን ነው አይደለም? ላ ያልዘሙን እንላለን ወይ? قالوا أهل التمييع نقول هكذا لا نقول على رغم أنوف المميع. نعم ተልቢስ የሚያደርጉ ሰዎች አሉ። በደንብ ነቃ በሉ። نعم وإذا لم يترك كلامه مع أحد المبتدعة مع أن أسباب الجرح بينة ظاهرة بحجة عدم الاقتناع أو أنه مختلف فيه كما اختلف النقاد في كثير من الرواة ثم يعني ألحقه به في الحكم في الابتداء أكان ثم ألحقته أي نعم ثم ألحقته به في الحكم في الابتداء أكان ظالما جائرا። ከዛ በኋላ ይሄ ሰውዬ يعني ظالم جائر ይባላል። ሰውየው ይሄ የሙሐዲሶች እንደተከላለፉበት ነው፣ ስለዚህ ይሄ ምንም ችግር የለውም ምናምን እያለ ካልና በዚህ መልኩ ዲፋ ካደረገ ይሄን ሰውዬ ሙብተዲዕ ነው ብለህ ብትለው አንተ ዛሊም ትሆናለህ ወይ ነው። ዛሊም አትሆንም ነው። ወይንም ደግሞ غلاة التجريح አትባልም ነው። ወይንም يعني ሙፈርቅ አትባል፣ ወይንም የዑለማ ክብር ነካ ወይንም የዳኢ ክብር ነካ አትባልም። وقال صالح بن أحمد جاء الحذامي إلى أبي واقد كان ذهب إلى ابن أبي دؤاد فلما خرج إليه ورآه أغلق الباب في وجهه ودخل። ልብ በል ይሄ ሰውዬ ሙብተዲዕ ነው እና ሳሌሕ ብን አሕመድ جاء الحذامي إلى أبي ወደ አባቴ መጣ አለ። وقد كان ذهب إلى ابن أبي دؤاد ወደዛ ሄዶ ነበረ። ያው እንግዲህ ኢማሙ አሕመድ ጋር ማለት ነው። فلما خرج إليه ورآه ኢማሙ አሕመድ ወጥቶ ባየው ጊዜ أغلق الباب في وجهه ፊቱ ላይ እንደዚህ ሲመጣ እሱ ነው እንደዚህ አየውና ምን አደረገበት? በሩን ላይ ላዩ ወረወረበት ማለት ነው፣ ዘጋበት። لأنه لا يريد أن يكلمه ولا أن يسلمه ولا أن يجيبه السلام አይፈልግም። قلت فلماذا اشتد نكير الإمام أحمد رحمه الله على الحزامي بمجرد أنه ذهب إلى رجل من أهل البدع። ወደ አንድ ሰውዬ በመሄዱ ሙብተዲዕ ዘንድ በመሄዱ ብቻ ኢማም አሕመድ ይሄን አቋም ያዙበት። ልብ በል وهو ابن أبي دؤاد فعلى مذهبك عنده يعني غلو أيها المميع። ለመሆኑ በአንተ መንሀጅና በአንተ አካሄድ ኢማሙ አሕመድ በዚህ ሰውዬ ላይ ፊቱ ላይ መዝጋታቸው ለምን ያን ሙብተዲዕ የሆነው ሰውዬ ሄዶ ምን ስላደረገ ስላናገረው ከሱ ጋር እንትን ስላለ። ልብ በል ይሄ ሰውዬ እኮ ከአህለ ሱና የሆነ ሰው ነው፣ ግን ሙብተዲዕ ዘንድ ሄደ። መሄዱ ሲነገራቸው ኢማሙ አሕመድ ይሄ ሰውዬ እየመጣ ነው ሲባል ወደ ሙብተዲዕ የሄደው ሰውዬ ማለት ነው እንዲያዩትና እሱ መሆኑን ሲያረቁ በሩን ዘጉበት። ለምን ሙብተዲዕ ጋር ሄድክ ነው? ለምን ሄድክ? لماذا لاقيته لماذا كنت معه لماذا جالسته ነው ቁጣው። እንግዲህ ታዲያ ዛሬ እኛ ከነዚህ ሙመያዎች ጋር ሙቃጣ ብናደርግ፣ ከነዚህ ኢኽዋኖች ጋር ሙቃጣ ብናደርግ፣ ሲመጡ አይ ብለን በራሳቸው ላይ እንትን ብንል እኛ ሙተሸድዶች እናደለ። ግን ኢማሙ አህመድስ ኢማም አህመድን ለምን ሙተሸድድ አይሏቸውም? ለምን ጉላቱ ተጅሪህ አይሏቸውም? ለምን በጽንፍ አይተቿቸውም? ችግር የለም ለይተው የኢማሙ መንሀጅ የኢማሙ አህመድን መንሀጅ የሚከተለውን መምታት ስለፈለጉ ነው። ከኛ ይጀምራሉ፣ ከዛ ደግሞ ኢማሙ አህመድ ጋር ይደርሳሉ። በዚህ የሚቆሙ አይደሉም። قلت فلماذا اشتد نعم فلماذا اشتد نكير الإمام أحمد رحمه الله على الحزامي بمجرد أنه ذهب إلى رجل من أهل البدع وهو ابن أبي دؤاد فعلى مذهبك عنده غلو لأنه يلزم غيره بقبوله። ሌላው እንዲቀበለው ምን እያደረገ ነው? ኢማሙ አህመድ ኢልዛም እያደረገ ነው። ስለዚህ ታዲያ ሙተሸድድ ነው እንበላቸው ኢማሙ አህመድን يعني يلزم الناس على موقفه። ኢብኑ ሙነወር ምን አለ? ሼኽ ረቢዕ ምን አለ? ይህ ሰውዬ ሼኽ ረቢዕ ሙብተዲ ያለውን እናንተ ሙብተዲ ካላላችሁ ብለው ኢልዛም ያደርጉናል አለ። ማን ያለው ይሄንን? ኢብኑ ሙነወር። نعم رضي أم أبى نلزمه فليقل أنهم حدادية فليقل أنهم حدادية لأن هم يلزمون الناس بتجريح الإمام الربيع المدخلي። አዎ ኢልዛም እናስደርጋለን በማስረጃ ግልጽ አድርገው አቡል ሐሰን አልማዕረቢ፣ ሼኽ ረቢዕ፣ ሌሎችም ዑለማዎች ጀርህ ያደረጉትን ሰውዬ ኢብን ሙነወር ጀርህ አላደርግም ለምን አንድ ዓሊም እንዲህ ብሎታል ብሎ እንዲህ አላደርግም በማለቱ እኛ ኢልዛም እናደርገዋለን። فليقل لنا أن هؤلاء حدادية ولسنا حدادية وإننا نمشي على منهج السلف. فهمت؟ لأن إمام أحمد ألزم غيره بمن بدعه። እንግዲህ ኢማሙ አህመድ ወንጀለኛ ናቸው ማለት ነው፣ ሙተሸድድ ናቸው ማለት ነው። ለመሆኑ እኛ ኢብኑ ሙነወርንም መሰሎቹን በግልጽ እናንተ ኢማሙ አህመድንም በዚህ መልኩ ተቹ ነው የምንላቸው። ተቹ። ለምን ጀርህ አታደርጉም ኢማሙ አህመድን ሞራሉ ካላችሁ? ለምን ሼኽ ረቢዕ ላይ መሰል የሆኑ ዑለማዎች ላይ ትንጠለጠላላችሁ? ጀርህ አድርጉ ኢማሙ አህመድም ላይ። አይ ኢማም አህመድን ሼኽ ረቢዕንም ኢማም አህመድንም አናደርግም፣ ግን እዛ የሚያደርጉትን የእነሱን መዛህብ የእነሱን ጀርህ ተከተሉ ብለው የሚሉትን ነው እኛ ሙቀልዶችን ነው ብለው ካሉ እኛ ሙቀልድ አይደለንም። وإنما نحن متبع للأدلة والبراهين والحجج أليس كذلك؟ بلى بل نحن نبدع من لم يتبع العلماء في جرحهم جرحا مفسرا، جرحا مفسرا لا نلتفت يمينا ولا شمالا። ዑለማዎችን ተከትለን ቅድም ብያቸዋለሁ። እኔ አሁን አከሌ ሙብተዲዕ ነው ብዬ ላል እችላለሁ፣ ብቻ ያኒ በእኔ በግሌ ማለት ነው እንደ ጣሊብ ለኝ። ግን ዑለማዎች የበደዑትን እበድዓለሁ። ሼክ ሁሴን የበዳውን ሙብተዲዕ እላለሁ። ሼክ አብዱል ሐሚድ ሙመይዕ ያለውን ሙመይዕ እላለሁ። ሼክ ሐሰን ገላው ያለውን እላለሁ። هل أنا مقلد؟ مقلد؟ لا، لست مقلدا، وإنما أنا متبع للحجج والبراهين. وأن من يخالفني على هذا، وأن من يخالفني على هذا بعد البيان والنصيحة ماذا أفعل؟ ألحقه. هذا منهج من؟ منهج السلف، لا التباس عليه ولا غبار. አምስተኛ وقال علي بن أبي خالد قلت لأحمد بن حنبل رحمه الله إن هذا الشيخ لشيخ حضر معنا هو جاري وقد نهيته عن رجل ويحب أن يسمع قولك فيه حارس القصير يعني حارسا المحاسبي وكنت رأيتني معه منذ سنين. شيخ حضر معنا هو جاري وقد ይሄ እንግዲህ ኢማሙ አህመድ ረሂመሁላህ አንድ ሰውዬ የተጣደ ሰውዬ የመጣ ሰውዬ ጎረቤቴ ነው አለ። ይህንን ሰውዬ ደግሞ ከልክለኸዋል። ወዩሂቡ አን የስማ ቀውለከ ፊህ በዚህ ሰውዬ ላይ አንተ የምትወስደውን እርምጃ ወይም የምትናገረው መስማት ይፈልጋል። በየትኛው ሐሪስ አልቀሲር ያኒ ሐሪሰን አልሙሐሲቢ የሚባለው ሰውዬ ነው። ይሄ ሰውዬ ያው ሙብተዲዕ ነው፣ ግን በጣም በዕልም ደረጃው በጣም ትልቅ ቦታ ያለው በኢማሙ አህመድ ዘመን ያለ ሰው ነው። ግን ኢማሙ አህመድ ይህን ሰውዬ በሱ ዙሪያ ላይ እንድትነግረውና እንዲሰማ ይፈለጋል አለው። እኔን ከዚህ በፊት ከልክለኸኛል። ወኩንተ ረአይተኒ ማዐሁ ሙንዙ ሲኒነ ከሲራ እኔን ከዚህ ሰውዬ ጋር ሆኜ አይተኸኝ ነበረ። ፈቁልተ ሊ ላ ቱጃሊሱሁ እና ከብዙ ዓመታት በፊት ከዚህ ሰውዬ ጋር እንዳትቀመጥ ችግር አለበት ሙብተዲዕ ነው ብለኸኛል ከሐሪስ አልሙሐሲቢ ጋር። ግን ይሄ ጎረቤቴ የሆነ ሰውዬ ግን ስለዚህ ሰውዬ ከአንተ አንደበት መስማት ይፈልጋል። ስለዚህ ለዚህ ሰውዬ አንተ ንገረው። ፈማ ተቁል ፊህ ፈራአይቱ አህመድ ቀድ احمر ለውኑሁ። ኢማሙ አህመድ በዚህ ሰውዬ ላይ እንዴት ስለዚህ ሰውዬ በዚህ መልኩ እንዲነገረው ይፈልጋል? ይሄ ሰውዬ እኮ ሸሩ አደባባይ ወጣ ነው ብለው ፊታቸው ቀላ። ወንተፈቀት አውዳጁሁ ደም ስራቸው ተወጠረ። ወዐይኑሁ አይናቸው እንደዚሁ በጣም ተቆጡ። ወማ ረአይቱ ሀከዛ ቀጥ እንዲህ ተቆጥተው አላየሁም። ሱመ ጀዐለ የንፉዱ ያኒ የንተፊዱ እንደዚህ እንደዚህ ያደርጉ ጀመር። እንደዚህ እንደዚህ እጃቸውን ወየቁሉ ዛከ ፈዐለ ላሁ ቢሂ ወፈዐል ይሄ ሰውዬ አላህ እንዲያድርገው፣ አላህ እንዲያድርገው፣ አላህ እንዲያድርገው፣ አላህ እንዲያድርገው አሉ፣ ተራገሙ። ዛከ ፈዐለ ላሁ ቢሂ ወፈዐል ለይሰ ያዕሪፉ ዛሊከ ኢላ መን ኸበረህ ወዐረፈህ። ይህን ሰውዬ ውስጡን ያወቀ ምስጢሩን ያወቀ ሰው እንጂ አያውቀውም። አዊህ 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 አሉ ነቢ እንትና ኢማሙ አህመድ ያኒ ከሊመት ተወጅዕን يعني شاكيا በጣም ውስጣቸው ማለት ነው እየተሰማቸው እንዳው ይሄ ሰውዬ እንዳው ይሄ ሰውዬ ብለው በጣም በዚህ ሰውዬ ላይ እሪ አሉ። ذاك لا يعرف إلا من قد خبره وعرفه ይሄን ሰውዬ ምስጢሩን ያወቀ ሰው እንጂ ذاك جالسه المغازلي ይሄ ሰውዬ መጋዚሊ የሚባለው ሰውዬ ከሱ ጋር አብሮ ተቀመጠ። ወያዕቁብ ያዕቁብ የሚባለው وفلان فأخرجهم إلى رأي جهم هلكوا بسببه እና በዚህ ምክንያት በሱ ምክንያት ቢድዓ ላይ ወደቁ፣ ጠፉ። ይሄ ሰውዬ የፊትና ሰው ነው እና አላህ እንዳው ይሄን ሰውዬ አላህ እንዲያድርገው አላህ እንዲያድርገው አላህ እንዲያድርገው እንዳው እሱ ጉዳይ እንዳው እሱ ጉዳይ فعل الله به وفعل الله به አሉ። فقال له يا أبا عبد الله يروي الحديث ይሄ ሰውዬ እኮ ዓሊም ነው አላቸው። ልብ በል እንዳው ሐዲሶችን እኮ በጣም ያወራል። ساكن خاشع ساكن خاشع በጣም يعني ዛሂድ ነው፣ አቢድ ነው፣ በጣም ረጋ ያለ ሰው ነው። ማሻአላህ ሰዎችን በምላሱ አይነካም። ገብቷል፣ ጀርህ አያደርግም። خاشع يعني ساكن በቃ ጸጥ ረጭ ያለ ነው። لا يتجرأ ولا يتكلم على أهل البدع إنما هو زاهد يعني عابد። አንዳንድ ሞያዎች አሉ እኛ ሰፈር አንድ አህመድ አደም የሚባል አለ። በቃ ከሰው ለመናገር ጊዜ የለው። በቃ يعني لا يلتقي ብትደውልለት አያነሳም። የሆነ በቃ እንዳው የሆነ በሆነ መልኩ ልጠይቀው ብትፈልግ እንትን አይልም። ሙሪዶቹ ምንድነው ይሄ ሰውዬ ሲባል እሱ እኮ busy ነው፣ በጣም አቢድ ነው፣ በጣም ዛሂድ ነው፣ ሰውን ለማናገር ጊዜ የለውም፣ ከቤቱ አይወጣም። لا إله إلا الله። እና በጣም ይገርማሉ። አህሉል ቢድዓ ሁልጊዜ يتشبهون بالصالحين والزهاد والعباد هكذا يعني ها ينكسون رأسهم ها يعني تخاف منهم خلاص هذا عالم جليل يعني زاهد عابد በቃ እንደዛ ብለህ ትላቸው ድረስ በጣም ትፈራቸዋለህ። አሉ እንደዚህ አይነቶች። አሁን በአህለል ቢድዓ ላይ ራሱ ረድ ለማድረጉ እነሱ ዘንድ ወራዕ ነው። አሁን ኤልያስ ምን አለ? أنا ما حذرت من أحد يعني ما بدعت أحدا وما حذرت يعني وما ذكرت أحدا من اسمه يعني أحذره አንድም ሰው አለ ወራቤ ላይ እንትን ላይ ኮልባራግ ላይ እስካሁን የማንንም ሰው እኔ ስም አከሌ እንዲህ ብዬ አላደርግም ወደፊትም አላደርግም አለ። ወራዕ ባሪድ። ከዛ ምን አለ ስለ ጀይላኒ ውልቅጤ ላይ ሲጠየቅ እኔ አላህ የቅያማ ቀን ለምን ከሱና አስወጣሁ ብሎ ቢጠይቀኝ ምን መልስ እሰጣለሁ አለ። هل كان ورعه أعظم من ورع إمام أحمد؟ ورعه يفوق إمام أحمد؟ ورعه يفوق يعني سفيان الثوري؟ ورعه يفوق يعني عبد الله المبارك؟ ورعه يفوق البخاري ومسلم؟ وهؤلاء العلماء علماء الجرح والتعديل تكلموا على الأشخاص والجماعة والرجال أفرادا وجماعة تكلموا وقالوا للضعيف ضعيف وللصحيح صحيح، وقالوا للمصيب أصبت وللمخطئ أخطأت، وقالوا للمبتدئ مبتدئ. هل هؤلاء ما عندهم ورع؟ هل توافق على مذهب إلياس وأتباعه على الورع البارد الملبس؟ أنا ማንንም የስም አንስቼ አላውቅም። ማንንም አለ። ጉድ እኮ ነው፣ ጉድ እኮ ኢማሙ አህመድ ሲራገም لعن الله الكرابيسي። ይህን ሰውዬ ደግሞ ማን ነው? አልሐሪስ አልሙሐሲቢ رجل سوء لا تغتروا بتنكيس ራሲ እንዳትሸወድ አለ። እንዲህ ብለው ሲላኝ እንዳትሸወድ፣ ይሄ ሰውዬ መጥፎ ሰው ነው። ኢማሙ አህመድ በጣም በቃ ድንበር አለፈው አይደለ? عجيب ليش ما يتكلم على إمام أحمد إلياس إن كان له يعني قدرة وإن كان له يعني قوة؟ ليش ما يقول للإمام أحمد يعني أنت يعني ليش تسب المسلمين؟ ليش يعني تطعن المسلمين؟ نحن لا ننكر أن الحارث المحاسبي والكرابيسي أنهم مسلمين، مسلموች ናቸው። مع كونهم لعنهم وسبهم وشتمهم وأخزاهم، أليس كذلك؟ بلى. هل تجاوز الإمام أحمد منهج أهل السنة؟ وهل أصبح يعني من ولاة الجرح؟ وهل أصبح متشددين؟ وهل أصبح يعني يلزم الناس يعني بالسب والطعن يعني يلزم غيره؟
አካካ ምን አይነት መዝሀብ ነው ያመጡልን? አቤት ወራ! ሱፊያውን ሊያታልል ይችላል ኤልያስ። ممكن يستطيع أن يغر ويغش الصوفيين والإخوانجيين، وأما السلفيين فهم منتبهين يقظين لا يغرهم يعني مثل هؤلاء። ሱፊያውን እንደዚህ እንደዚህ ብሎ ሊያታልል ይችላል። ደግሞ ሲዋሽ ምን አለ? ልብ በል፣ እዚህ ሁልባራግ ላይ ምን አለ? ሼኽ ሳልህ አልፈውዛን አለ። አንድ ቀን ሰምታችኋል? ስም ጠርተው ተብዲዕ ሲያደርጉ ሲበድው ጠምታችኋል አለ። እኔ ወደ 10 ምናምን የሆኑ ሰዎችን ስማቸውን ጠርተው ጃሂል፣ ሙንሐሪፍ፣ ዷል ብላ ያሉበትን ላኩለት፣ መልስ አልሰጠም። ለምን? እሱ እዛ ጋ እሱን ለሱ ሙሪድ የሆኑ ደረሶችን ለማታለል ነው እንግዲህ ስም አላነሳም ብሎ የሚለው ሼኽ ሳልህ አልፈውዛን። ሼኽ ሳልህ አልፈውዛን يعني شيخ صالح مع كونه يعني شديدا على أهل البدع لا يذكر أسماء أهل البدع ولا يعني يجرحهم هكذا كهالي عبد الحميد ምናምን። والله ምን አይነት ሙለቢሶች እንደሆኑ ተመልከት። ለመዋሸት ጊዜ አይፈጅባቸው፣ ጊዜ አይፈጅባቸው። በዑለማዎች ላይ ይዋሻል። ሼኽ ረቢ እኮ እንዲህ እንዲህ ብለዋል። هل نزل من السماء؟ ما نزل من السماء، هو ما نزل من السماء، ما نزل من السماء، كل يؤخذ من قوله ويرد። ሰለፊዮች ነቃ ልትሉ ይገባል። ምናልባት ሰዓታችን እየደረሰ ነው። فغضب أبو عبد الله وجعل يقول لا يغرك خشوعه ولينه، ويقول لا تغتر بتنكيس رأسه فإنه رجل سوء ذاك لا يعرفه إلا من خبره لا تكلمه ولا كرامة له። ልብ በል፣ ከራማ የለውም ክብር የለውም አለ። كل من حدث بأحاديث رسول الله صلى الله عليه وسلم وكان مبتدعا تجلس إليه قال الله قال رسول الله ብሎ ያለ መንሀጀ ሰለፍ ምናምን እያለ ፉገራ ማለት ነው የሚል ሁሉ እሱ ጋር ትቀመጣለህ። ሙመያ የሸኽ ሳሌህን ፈውዛን ስም ያነሳል፣ የኢብኑ ተይሚያን ስም ያነሳል፣ ምናምን ያነሳል። ልብ በል አትሸወድ፣ ለማታለል ነው። ከቁርአን ከሐዲስም አልፎ ሰለፊ የተባሉ ሰዎችን ንግግር ያመጣል። ግን ቃይዳቸውን መንሀጃቸውን ደግሞ ምን ያደርጋል? يهدም ይንዳል። የእነሱን ስም ስለጠራ እንዳታምነው። ولا كرامة ولا نعمى عينيه አይናችን አንጨፍንም ከሱ እንናገራ። وجعل يقول ذاك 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 ይሄ ሰውዬ እንደዚህ እንደዚህ ነው፣ ተው ተው፣ እሱ ጉዳይ ሐዲስ የተናገረ ረሱልን ስም ያነሳ ሁሉ እሱ ታዲያ አህለ ሱና ነው ልትል ነው? ሙብተዲዕ ነው አሉ። አሁን ምን አለ ታዲያ እዚች ቦታ ላይ ማንሳት ያለብህ ጀይላኒ እንደዚህ ክታብ ጽፈዋል፣ እንደዚህ ጽፈዋል፣ እንደዚህ ጽፈዋል፣ ስለዚህ እንዴት ነው ምናምን አለ። ኢብራሂም ሩሐይሊ እንደዚህ እንደዚህ። ኢማም አህመድ ለዚህ ሰውዬ ምን አሉት? ሰውዬው እኮ በጣም ብዙ ሐዲሶችን ያወራል፣ ሐዲስ ይዘግባል። ምን አለ? የነቢዩን ሐዲስ ያወራ ሁሉ ታዲያ እሱ አህለ ሱና ነው ትላለህ? እንግዲህ ኢማም አህመድ ምን እንበላቸው? ነገሮችን በዚህ መልኩ እናያዛቸው። ያው ስድስተኛው ላይ እናቆማለን ኢንሻአላህ። ወቃለ الኢማሙ አልበርበሃሪ ረሂመሁላህ ከሱቢሂ ኢንሻአላህ ብዙውን አብዛኛውን ያው ገረፍ ገረፍ አድርገን እንሄደዋለን። ያው የተወሰነው ኢንሻአላህ ያው እንሄድበታለን بإذن الله። አሁን ያው ወደ ሰላታችን እንሄዳለን። አላህ በሰማነው የምንጠቀም አላህ አድርገን፣ በሐቅና በሱና የሚጸና ግራ ቀኝ ማይል አላህ አድርገን። ወአኺሩ ዳዕዋና አልሐምዱሊላህ ረቢል ዓለሚን።